ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዛሬ የዕለተ አርብ ዜናዎችን አሁን እንነግራችኋለን። ከምንነግራችሁ ዜናዎች መካከል የሀገር ቤት፣ የአፍሪካና ዓለም አቀፍ ዜናዎችን ሄቨን እያዩ ነግራችኋለሁ። ኢህአፓ በሀገሪቱ የተለያዩ ክልሎች በዜጎች ላይ የሚደርሱ ጥቃቶች ሊቆሙ ይገባል አለ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በተለያዩ የሀገሪቱ ክልሎች በንጹሐን ዜጎች ላይ እየደረሰ ይገኛል ያለውን ጥቃት መንግስት ሊያስቆም ይገባል ሲል ባወጣው መግለጫ ጠይቋል። ከሰሜኑ ጦርነት ማግስት የትግራይ ክልልን ጨምሮ በኦሮሚያ፣ አማራና ደቡብ ክልሎች ውስጥ በመንግስት የጸጥታ ኃይሎችና በታጣቂ አካላት መካከል በሚደረጉ ግጭቶች ሳቢያ በርካታ ንጹሐን ዜጎች ሕይወታቸውን እያጡ ይገኛሉ ያለው ፓርቲውም ይህም በአስቸኳይ ሊቆም ይገባል ሲል አሳስቧል። ፓርቲው ትላንት ህዳር 5 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫው በሀገሪቱ ከዚህ ቀደም የነበሩ ግጭቶች የበርካታ ዜጎችን ሕይወት ከመንጠቅም ባሻገር የሀገሪቱን ኢኮኖሚ እንዲያሽቆለቁል ማድረጉን ገልጿል። ሆኖም በተጠቀሱት ክልሎች ያሉትን አውዳሚ ግጭቶች ለማስቆምና የጥቃቱ ሰለባ የሚሆኑትን ንጹሐን ዜጎችን ለመታደግ መንግስትም ሆነ ታጣቂ አካላት ወደ ሰላማዊ ድርድር ሊመጡ ይገባል ሲል ጥሪ አቅርቧል። ከሰሜን ኢትዮጵያው ጦርነት ማግስት በአማራ ክልል የተከሰተው ግጭት ከአንድ ዓመት በላይ አስቆጥሮ አሁንም ስለመቀጠሉ መረጃዎች ያሳያሉ። በሌላ በኩል በኦሮሚያና አንዳንድ የሀገሪቱ ክልሎች በዜጎች ላይ የሚደርሰው ጥቃት ስለመኖሩ በጉዳዩ ላይ የሚወጡት መረጃዎች ይጠቁማሉ። በህወሓት ቡድኖች መካከል የተፈጠረውን መካረር ለመፍታት ቁርጠኝነት አለመኖሩ ተገለጸ። በትግራይ ክልል ያለው ፖለቲካዊ መካረርን ለመፍታት በሁለቱም ቡድኖች መካከል ቁርጠኝነት አለመኖሩን የቀድሞ የህወሓት መስራች አቶ ገብሩ አስራት ከአዲስ ማለዳ ጋር ባደረጉት ቃለ መጠይቅ ተናግረዋል። የትግራይ ክልል ጉዞና የስልጣን ሽኩቻን በተመለከተ ባደረጉት ቃለ ምልልስ በሁለቱ ቡድኖች መካከል ያለው አለመግባባት ጥቅምን ለማግኘት ያለመ የስልጣን ፉክክር እንደሆነ ገልጸዋል። አክለውም በሁለቱ ቡድኖች በኩል የትግራይ ህዝብ ጉዳይ ለቡድኖቹ ዋጋ እንደሌለው ባደረጉት ቃለ ምልልስ ተናግረዋል። በ1993 በህወሓት መካከል መከፋፈል ተፈጥሮ እንደነበር የሚያስታውሱት ፖለቲከኛው ተመሳሳይ ሁኔታዎች አሁን ድርጅቱን እንደገጠመው ጠቅሰዋል። የቀድሞ የህወሓት መስራችና ስራ አስፈጻሚ አባሉ አቶ ገብሩ እንደሚሉት ከሆነ በዶክተር ደብረጽዮን የሚመራው ቡድን ከኤርትራ ሰራዊት ጋር ግንኙነት እንዳለውና ለማዕከላዊ መንግስቱ ስጋት እንደሚሆን ገልጸዋል። ኢትዮጵያ ዝቅተኛ ሰላም ከሚታይባቸው ሀገራት እንደምትገኝ ተገለጸ። ኢትዮጵያ በዓለም አቀፍ የሰላም አመላካቾች GPI እና በዓለም አቀፍ positive የሰላም አመላካች PPI ስትመዘን ከ163 ሀገራት መካከል በ144ኛና በ133ኛ ደረጃ ላይ እንደምትገኝ ተገልጿል። ሀገሪቱ በተለያዩ አካባቢዎች በተለይም በኦሮሚያና በአማራ ክልሎች በግጭት እየታመሰች ትገኛለች ብሏል ሪፖርቱ። በዚህም በርካታ ንጹሐን በየወቅቱ በሚደርሱ ጥቃቶች እንደሚገደሉና በርካቶች ደግሞ ለመፈናቀል መዳረጋቸው ተገልጿል። በተፈጥሮ አደጋዎችና በበሽታ ወረርሽኞች ከፍተኛ ቁጥር ያላቸው ዜጎች ከሚሞቱባቸው ሀገራት መካከል በዋነኝነት ተጠቃሽ ሆናለች።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸው ተገለጸ። ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን የማዕድን ሚኒስቴር የክዋኔ ኦዲት ሪፖርት ማሳየቱን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው ይህንን ያለው በ2015ና 16 በጀት ዓመት በማዕድን ሚኒስቴር ከማዕድን የሚገኝ ገቢን ማሳደጉና መሰብሰቡን በተመለከተ የኦዲት ሪፖርትን መነሻ በማድረግ ከባለድርሻ አካላት ጋር በተካሄደው የውይይት መድረክ ላይ ነው። የቋሚ ኮሚቴው ሰብሳቢ ዶክተር የሺመቤት ደምሴ በሚኒስቴር መስሪያ ቤቱ በኩል የተሰጠው ምላሽ አጥጋቢ ያለመሆኑንና ለሀብት ብክንነት የሚዳርግ በመሆኑ ማዕድናቱ የሚመለሱበትን ስርዓት መዘርጋት ይገባል ብለዋል። የማዕድን ሚኒስቴር በኦዲት ግኝቱ የታዩበትን ክፍተቶች ትኩረት ሰጥቶ እንዲያርምና እንዲያስተካክል አጽንኦት ሰጥተው አሳስበዋል። የሚኒስቴር መስሪያ ቤቱን ጉድለቶች ለማስተካከል የሚያስችል እቅድ የድርጊት መርሃ ግብር እስከ ህዳር 30 ቀን 2017 አዘጋጅቶ ለቋሚ ኮሚቴውና ለሚመለከታቸው አካላት እንዲያቀርብ አሳስበዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው የማዕድን አዋጭነት ጥናት በተሟላ መልኩ አለመደረግ፣ የማዕድን ሀብት ሙሉ መረጃና ስትራቴጂ አለመኖር፣ በማዕድን ፍቃድ አሰጣጥና ከላይና ታች ካሉ አካላት ጋር ተቀናጅቶ ከመስራት አንጻር ችግሮች መኖራቸውን በዋናነት ጠቁመዋል። ዘገባው የአዲስ ስታንዳርድ ነው። የአዲስ አበባ ከተማ አስተዳደር በ3 ወራት ውስጥ ለመሰብሰብ ያቀደውን ገቢ ማሳካት እንዳልቻለ አስታወቀ። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የሰበሰበውን ገቢ በእቅድ ይዞት ከነበረው በ10 ሚሊዮን ብር ያነሰ መሆኑን አስታውቋል። አስተዳደሩ ለመሰብሰብ ያቀደው ገቢ 54.4 ቢሊዮን ብር እንደነበር ቢገልጽም ማሳካት የቻለው ግን የእቅዱን 83.3 ብቻ መሆኑን ገልጿል። በተጨማሪም ከውጭ እርዳታና ብድር የተገኘው ገቢም ከታቀደው ከግማሽ በታች ነው ብሏል። በከተማው እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑ ተገልጿል። ይሁን እንጂ የተሰበሰበው ገቢ ከባለፈው ዓመት ጋር ሲነጻጸር ወደ 12 ቢሊዮን ብር አድጓል ተብሏል። በሶማሊያ አንድ ታጣቂ በከፈተው ተኩስ ሁለት ኢትዮጵያውያን መገደላቸው ተሰማ። በሶማሊያ ጋልጋዱድ ግዛት የሶማሊያ ወታደር ዩኒፎርም በለበሰ ታጣቂ በተከፈተ ተኩስ ሁለት ኢትዮጵያውያን ሕይወታቸው ማለፉን የአሜሪካ ድምጽ ዘግቧል። ይህን ተከትሎም በግዛቱ ውስጥ የሚኖሩ ኢትዮጵያውያን ትላንት ከሰዓት በኋላ ተጨማሪ ጥቃት እንዳይደርስባቸው በመስጋት አካባቢውን ለቀው እየወጡ እንደሆነም ተነግሯል። በጥቃቱ ዙሪያ እስካሁን የሶማሊያ መንግስት ምንም ያለው ነገር የለም። በሶማሊያ የኢትዮጵያ ኤምባሲም ይሁን የመንግስት ባለስልጣናት ስለ ዜጎቻቸው ሞት ይህ ዜና እስከተጠናቀረበት ሰዓት ድረስ ያሉት ነገር የለም።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
በኢትዮጵያ ይፈጸማል የተባለው የዘፈቀደ እስር አሁንም መነጋገሪያ ሆኖ ቀጥሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫው በአዲስ አበባ ከተማ እንዲሁም በአማራና ኦሮሚያ ክልሎች የሚፈጸሙ የአስገድዶ መሰወር ሁኔታን ሊያቋቁሙ በሚችሉና ያሉበት ሳይገለጽ በተራዘመ እስር ላይ የሚገኙ ሰዎች መኖራቸውን ገልጿል። ጉዳዩን በሚመለከት ጥብቅ ክትትል አድርጌያለሁ ያለው ኮሚሽኑ ከሐምሌ ወር 2015 ዓ.ም ጀምሮ በርካቶች በመንግስት የጸጥታ ኃይሎች ተወስደው ያሉበት ቦታ ሳይታወቅ የቆዩ መሆናቸው የተገለጸ ሲሆን ከ50 በላይ ሰዎችን የተመለከቱ አቤቱታዎችን መመርመሩን አስታውቋል። ሌላው ደግሞ የመንግስት የጸጥታ ኃይሎች ለአንድ ወር በዘለቀ ጊዜ በአማራ ክልል በሺዎች የሚቆጠሩ ሰዎችን ለእስር ዳርገዋል። ይህ ተግባርም ሊቆም ይገባል ሲል አምነስቲ ኢንተርናሽናል ጥቅምት 27 ቀን 2017 ዓ.ም ባወጣው መግለጫ ማሳሰቡ ይታወሳል። በክልሉ ከሀገሪቱ የመከላከያ ሰራዊትና ከክልሉ የጸጥታ ኃይሎች የተዋቀረ ግብረ ኃይል ሕግ የማስከበር፣ ክልሉን የማረጋጋትና ሰላም የማስፈን በሚል በሺዎች የሚቆጠሩ የክልሉን ነዋሪዎች ለእስር ዳርገዋል ሲል ኮንኗል። ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት ቀርበው ከቀናት በፊት እስርና አስገድዶ መሰወርን በተመለከተ በሰጡት ምላሽ መንግስት አሳሪ ተብሎ መፈረጅ የለበትም፣ የዘፈቀደ የጅምላ እስርም እየተፈጸመ አይደለም ብለዋል። አድማጮቻችን፣ የዚህን ዜና ዝርዝር ባልደረባችን ክብረ አባቦዬ እንደሚከተለው አዘጋጅቶታል።
በኢትዮጵያ ይፈጸማል የተባለው የዘፈቀደ እስር አሁንም መነጋገሪያ ሆኖ ቀጥሏል። ላብነትም የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫው በአዲስ አበባ ከተማ እንዲሁም በአማራና ኦሮሚያ ክልሎች የሚፈጸሙ የአስገድዶ መሰወር ሁኔታን ሊያቋቁሙ በሚችሉና ያሉበት ቦታ ሳይገለጽ በተራዘመ እስር ላይ የሚገኙ ሰዎች መኖራቸውን ገልጿል። ጉዳዩን በሚመለከት ጥብቅ ክትትል አድርጌያለሁ ያለው ኮሚሽኑ ከሐምሌ ወር 2015 ዓ.ም ጀምሮ በርካቶች በመንግስት የጸጥታ ኃይሎች ተወስደው ያሉበት ቦታ ሳይታወቅ የቆዩ መሆናቸው የተገለጸ ሲሆን ከ50 በላይ ሰዎችን የተመለከቱ አቤቱታዎችን መመርመሩን አስታውቋል። ሌላው ደግሞ የመንግስት የጸጥታ ኃይሎች ለአንድ ወር በዘለቀ ጊዜ በአማራ ክልል በሺዎች የሚቆጠሩ ሰዎችን ለእስር ዳርጓል። ይህ ተግባርም ሊቆም ይገባል ሲል አምነስቲ ኢንተርናሽናል ጥቅምት 27 ቀን 2017 ዓ.ም ባወጣው መግለጫ ማሳሰቡ ይታወሳል። በክልሉ ከሀገሪቱ የመከላከያ ሰራዊትና ከክልሉ የጸጥታ ኃይሎች የተዋቀረ ግብረ ኃይል ሕግ የማስከበር፣ ክልሉን የማረጋጋትና ሰላም የማስፈን በሚል በሺዎች የሚቆጠሩ የክልሉን ነዋሪዎች ለእስር ዳርገዋል ሲል ኮንኗል።
ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት ቀርበው ከቀናት በፊት እስርና አስገድዶ መሰወርን በተመለከተ በሰጡት ምላሽ መንግስት አሳሪ ተብሎ መፈረጅ የለበትም፣ የዘፈቀደ የጅምላ እስርም እየተፈጸመ አይደለም ብለዋል። በሀገሪቱ እየተስተዋለ ያለውን የእስር ሁኔታ በተመለከተ ከጣቢያችን ጋር ቆይታ ያደረጉት በኢትዮጵያ ሰብአዊ መብቶች ኮሚሽን የክትትልና ምርመራ ስራ ክፍል የሪጅን ዳይሬክተር ሰላማዊት ግርማይ የተስተዋለውን የእስር ሁኔታ በተመለከተ ሀሳባቸውን አጋርተውናል።
ግለሰቦች በተለይ በአሁን ያወጣነው የአዲስ አበባ ነዋሪ የሆኑ ሰዎችን የተመለከተ ነው። ሰሌዳ በሌላቸው ተሽከርካሪዎች የጸጥታ ልብስ በለበሱ አባላት ማለት ነው ተገቢውን የሕግ ስነ ስርዓት ባልተከተለ ሁኔታ ያው በግዳጅ የተያዙ መሆናቸውን፣ በእነዚህ ቆይታቸውን ጊዜ ደግሞ በቂ ምግብ፣ ውሃ፣ ንጽህና መጠበቂያ እንደማይሟላና ለብቻቸው ተለይተው በጠባብ ክፍል ውስጥ የሚቆዩበት አኳኋን ለተለያየ አካላዊና ስነ ልቦናዊ ጉዳት እንዳጋለጣቸውና እነዚህ ሁኔታቸውም ደግሞ አሳሳቢ መሆናቸውን ለማስገንዘብና የሚመለከታቸው የመንግስት የጸጥታ አካላት ተገቢውን እርምጃ እንዲወስዱ ምክረ ሀሳብ ለመስጠት ነው።
ዳይሬክተሯ አዲስ አበባን ጨምሮ በሌሎች የሀገሪቱ ክልሎች የዘፈቀደ እስሮችና የተራዘመ እስሮች መበራከታቸውን አጽንኦት ሰጥተው ገልጸዋል። ለመሆኑ የዘፈቀደና የተራዘመ የእስር ሁኔታዎች በምን ይገለጻሉ ስንል ጠይቀናል።
አንደኛ መጀመሪያ ይሄ የአያያዙ ራሱ ህገወጥ መሆኑ ነው። ማለትም መደበኛ ማቆያ አይደለም፣ የማይታወቁ ስፍራ ነው የሚቆይ፣ መደበኛ ያልሆነ ቦታዎች ነው የሚያቆዩቸው። ሁለተኛ ደግሞ በዚህ ጉዳይ ውስጥ ለምሳሌ ከ1 ወር እስከ 8 ወር በቁጥጥር ስር የቆዩ ያልታወቀ ቦታ ማለት ነው 52 ሰዎችን የተመለከተ በአንድ አመት ውስጥ እኛ ጋር የቀረቡ አቤቱታዎችን ነው። እነዚህ አቤቱታዎችን ደግሞ በምንመረምርበት ጊዜ እነሱ ደግሞ ከሚሰጧቸው ቃሎችና ከምንሰበስባቸው መረጃዎች ደግሞ ሌላም በተመሳሳይ የሚያዙ ሰዎች እንዳሉ መረጃዎችን አግኝተናል ማለት ነው። ስለዚህ ይሄ ማለት ያው ሁኔታዎቹ እየተስፋፉ እንደሄዱ ያመላክታል ማለት ነው።
ኮሚሽኑ ከቀናት በፊት ባወጣው ሪፖርትም 44 ሰዎች ከ1 ወር እስከ 9 ወር በተለያዩ መደበኛ ባልሆኑ ቦታዎች ከቆዩ በኋላ መለቀቃቸውን አረጋግጫለሁ ማለቱ ይታወሳል። ለመሆኑ ድርጊቱን የሚፈጽሙት አካላት እነማን ናቸው የሚለውን ዳይሬክተሯ ይገልጻሉ።
በጸጥታ መዋቅር ውስጥ ያሉ አባላት ናቸው። የሀገር መከላከያ ሰራዊት አስተዳደር ስር ባሉ መደበኛ ያልሆኑ ማቆያዎች ቦታዎች ጨምሮ ማለት ነው። ስለዚህ በጸጥታ አካል ውስጥ ያሉ አባላት ናቸው ለዚህ ድርጊት ያው ተጠያቂ ሊሆኑ የሚገባው። ስለዚህ የሚመለከታቸው የፌዴራል ፖሊስ በተለይ ያው ትልቅ ኃላፊነት እንደተሰጠው መጠን በቅርበት እንደዚህ አይነት ድርጊት የሚፈጽሙ የጸጥታ አካሎችን ክትትል በማድረግ በመለየት ተገቢውን እርምጃ በመውሰድ ማስተካከያ እርምጃ እንዲወስድ ይጠበቃል ማለት ነው። ስልጣንና ኃላፊነት ደግሞ ከተሰጣቸው መዋቅር ውጭ በሆነ ሁኔታ ሰዎች የሚያያዙበትን ሁኔታ እንዲቆም፣ በአፋጣኝ እንዲቆም የማድረግ ኃላፊነት አለባቸው ማለት ነው። ይሄ ሰብአዊ መብት ጥሰት አይነት በጣም አሳሳቢ የሚያደርገው ትልቁ ነገር በቀጥታ እነዚህ የተያዙ ሰዎች ላይ ከሚደርሰው የሰብአዊ መብት ጥሰት በተጨማሪ በቤተሰቦቻቸው ላይ በተለይ ልጆችና ቤተሰብ ያላቸው ሰዎች ሲሆኑ ለተለያየ የኢኮኖሚና ማህበራዊ ቀውስ ይጋለጣሉ። አንዳንድ ጊዜ መልሶ ለማገገም የሚወስደውም ጊዜ በጣም ከባድ ነው። ስለዚህ በጣም ይሄንን ከግምት በመውሰድ እንግዲህ በዚህ አይነት ድርጊቶች በአፋጣኝ ለማስቆም ሁሉም የመንግስት አካላት የራሳቸውን አስተዋጽኦ በማድረግ በአፋጣኝ እንዲቆም ሊያደርጉ ይገባል ማለት ነው።
ኢትዮጵያ ውስጥ መሰረታዊ መብቶች ከፍተኛ ፈተናዎች እየገጠሟቸው እንደሚገኝ የገለጸው ደግሞ የመብቶችና ዲሞክራሲ እድገት ማዕከል ወይንም ካርድ ነው። ጾታን መሰረት ያደረጉ ጥቃቶች፣ የአፈና መስፋፋት፣ የዘፈቀደ እስርና ያለ ፍርድ ግድያን ጨምሮ እየተካሄዱ የሚገኙ የሰብአዊ መብት ጥሰቶች አስቸኳይ ትኩረት ተሰጥቷቸው ሊታረሙ፣ አጥፊዎችም ለፍርድ ሊቀርቡ ይገባል ብሏል። እንደ ዳይሬክተር ሰላማዊት ገለጻ ከሆነ ኮሚሽኑ እስሮችን አስመልክቶ በየጊዜው በሚያወጣቸው ሪፖርቶች ውትወታዎችን እንደሚያቀርቡ ገልጸዋል። እስካሁን የተደረጉ መሻሻሎች መኖራቸውንም ጨምረው ይናገራሉ።
ለምሳሌ ምን ያህል ውጤታማ ሆነናል የሚል ጥናት ተደርጎ የወጣለት መለኪያ መስፈርት የለም። ነገር ግን እኔ አሁን በዚህ ስራ ኃላፊነት ላይ ግን ባለሁበት ሂደት በጽሁፍ ምላሽ እንዲሰጡ በመጠየቅ፣ ምክረ ሀሳቦችን በመስጠት እንዲሁም ከበላይ አመራሮች ጋር በመወያየት ተገቢውን ምርመራ የማድረግ ስራዎች እንሰራለን። በእነሱ ሂደቶች ደግሞ ያው ላቀረብናቸው ምክረ ሀሳቦች ምላሽ ያገኘንባቸው እና ተጠያቂነት የሰፈነባቸው ሂደቶች አሉ። ነገር ግን በሁሉም ማለት ጉዳዮች ላይ ምላሽ አግኝተናል ወይም ደግሞ በሁሉም ጉዳዮች ላይ ተጠያቂነት እንዲሰፍን ተደርጓል ማለት ግን አይደለም።
እኛ ግን ሁልጊዜም እንወተውታለን፣ ውትወታችንን አናቆምም። አሁን በቀጣይነትም ያው የኃላፊነትና ስልጣናችንን ተጠቅመን ያው ይሄንን ድርጊት በሚፈጽሙ አባላት ላይ ተጠያቂነት እንዲሰፍንና ይሄ የሰብአዊ መብት አያያዝ ሁኔታዎች እንዲሻሻሉ የበኩላችንን ጥረት በማድረግ ላይ እንገኛለን።
ጠቅላይ ሚኒስትር አብይ አህመድ 248 ሺህ የድሃ ቤት በተገነባው ልክ ማረሚያ ቤት አልተገነባም፣ ነገር ግን ቁጥሩ ቢያንስም ማረሚያ ቤት መገንባት ያስፈልጋል ማለታቸው አይዘነጋም። ከዚህ በተጨማሪም መንግስታቸው አጥፊዎች ናቸው ያላቸውን እየለየ እንደሚያስር ማስረዳታቸውም አይዘነጋም።
አድማጮች፣ ዜናዎቻችን አበቁ። ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶች እናስታውሳችሁ። በኢትዮጵያ ይፈጸማል የተባለው ህገወጥ እስር አሁንም መነጋገሪያ ሆኖ ስለመቀጠሉ በትንታኔ ዜና ነግረናችኋል። ከዚያም በተጨማሪ ኢህአፓ በሀገሪቱ የተለያዩ ክልሎች በዜጎች ላይ የሚደርሱ ጥቃቶች ሊቆሙ ይገባል ስለማለቱ፣ በህወሓት ቡድኖች መካከል የተፈጠረውን መካረር ለመፍታት ቁርጠኝነት አለመኖሩ ስለመገለጹ፣ ኢትዮጵያ ዝቅተኛ ሰላም ከሚታይባቸው ሀገራት እንደምትገኝ ስለመገለጹ፣ ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸው መገለጹ፣ የአዲስ አበባ ከተማ አስተዳደር በ3 ወራት ውስጥ ለመሰብሰብ ያቀደውን ገቢ ማሳካት እንዳልቻለ ማሳወቁ፣ በሶማሊያ አንድ ታጣቂ በከፈተው ተኩስ ሁለት ኢትዮጵያውያን መገደላቸው ስለመሰማቱ ነግረናችኋል። ጤና ይስጥልኝ። ጤና ይስጥልኝ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።